ሰላም ሰላም ውድ ቤተሰቦች፣ እንደምን ቆያችሁልኝ? እንዴት ናችሁልኝ? ከሰሞኑን እንግዲህ መረጃዎች ሲናፈሱ ነበር። ዛሬ የኢኮኖሚ መረጃ ሳይሆን ልነግራችሁ የመጣሁት በየቲክቶኩ እንዲሁም በሌሎች ማህበራዊ ሚዲያዎች ላይ በጣም በስፋት ሲወሩ ሲነገሩ የነበሩ ነገሮችን ከእናንተ ወስጄ መልሼ ለእናንተ ላቀብል ነው የመጣሁት። እስከ መጨረሻዋ ድረስ ተከታተሉኝ። ምንም አላረዝምባችሁም። በጣም አጭር አድርጌ ነው ያዘጋጀኋት ከሰዓቱም አንጻር።
ቻችሁ ታውቋታላችሁ ብዬ ተስፋ አድርጋለሁኝ። የጥልቁን መንፈስ የ666ን አካሄድ ስራ እያንዳንዱን ነገር መረጃ በመረጃ እያወጣች ቪዲዮ እየሰራች ወጣቱ እንዲማር እንዲነቃ የምታደርግ እህታችን ናት። ለመጨረሻ ጊዜ አካባቢ I think ኢትዮጵያ ሄዳ ይመስለኛል ቪዲዮ ለቃ አይቻለሁኝ ካልተሳሳትኩኝ ማለት ነው። እና ከዛ በኋላ የለችም። አካውንቷን End of Days ብላችሁ search ብታደርጉ የለም፣ አካውንቷ ጠፍቷል። ለምን? የት ነው ያለችው? ምንድን ነው ያደረጋችኋት?
ምንድን ነው ይሄ ጉዳይ መሰላችሁ? በቲክቶክ ላይ በጣም የምትታወቅ አንድ ሴት ነበረች። ዩቲዩብ ቻናልም አላት። ዩቲዩብ ቻናሉ already አሁንም አለ። ቲክቶክ ቻናሏ ግን ተዘግቷል። ይህቺ ሴት End of Days ትባላለች። የተለያዩ የዲያብሎስ አሰራሮችን የምታጋልጥ፣ ከስር ከመሰረታቸው ጀምሮ ምን እንደሆኑ ትርጉማቸውን እየነገረች ኢትዮጵያዊ የሆነ ወግ ያ ያለፈው ኢትዮጵያዊነታችን እንዲመለስ እየጣረች የነበረች ሴት ነበረች። አሁን ላይ fashion style እየተባሉ የሚደረጉ ነገሮች ከጀርባቸው ብዙ የዲያብሎስ አጀንዳዎች እንዳሏቸው እየተናገረች ብዙ ነገሮችን እያጋለጠች ማህበረሰቡን ስታነቃ የቆየች ነበረች። ቲክቶክ ቻናሏን search ብታደርጉት በፍጹም ልታገኙት አትችሉም። ተዘግቶባታል ማለት ነው። እውነት የሚናገሩ ሰዎች የሚደርስባቸው ጫና በጣም ትልቅ ነው። እንኳን አይደለም ሀገራችን ኢትዮጵያ ላይ በዓለምም ደረጃ እውነት የሚናገር ሰው በአሁን ሰዓት አይፈለግም። ምክንያቱም ዓለም ወደ አንድ የመንግስት አስተዳደር እየመጣች ባለችበት ጊዜ አንድ ሰው ብድግ ብሎ ከሌሎቹ ለየት ብሎ እውነት ሲያወራ ሌሎችን ከእንቅልፍ ይቀሰቅሳል በሚል ፍራቻ ያንን ሰው ለማጥፋት የሚደረገው ዘመቻ በጣም ትልቅ ነውና ይህችም ሴት በወቅቱ በጣም ብዙ የዲያብሎስ አሰራሮችን ስታጋልጥ የነበረች ሴት ናትና አሁን ላይ ግን ምንም በሚያስገርም ሁኔታ ቻናሎቿንም በመዝጋት እሷ ልትገኝባቸው የምትችላቸውን ነገሮች በሙሉ በቃ እዛ ላይ መሰናክል በመሆን ብዙዎች ትክክለኛ መረጃ ላይ ሰዎች እንዳይደርስ በማድረግ ላይ ይገኛሉና ይቺ ሴት የት ጠፋች ለሚለው ነገር አንደኛ የቲክቶክ ቻናሏ መዘጋቱ ምንም ብርቅ አይደለም። ምክንያቱም እውነት የሚናገር ሰው ምንጊዜም ቢሆን የሆነ ፈተና ይደርስበታልና ይህችም ሴት እውነት እየተናገረች ስለሆነ የሆነ ሪፖርት አድርጎ በዛ ብለው ሪፖርት አድርጎ ቲክቶክ ቻናሏ ማዘጋት ምንም ብርቅ የሚሆን ነገር አይደለም። ስለዚህ ይህን እንድትረዱልኝ እፈልጋለሁ። በሁለተኛ ደረጃ ደግሞ ምንድን ነው እውነተኛ ሰው የማይፈለገውም ለምንድን ነው? በጣም ብዙ ሰዎችን ማንቃት ጀመረች። ሌላም ሰው እንዲሁ የምታውቁት አለ Day Seven Tube የሚባል፣ እሱም መሰናክል ውስጥ ያለፈ ሰው ነው። እውነት የሚናገር ሰው አይፈለግም፣ ምክንያቱም ብዙዎችን ያነቃል። አንድ የነቃ ሰው ከተገኘ ሌላውን ማንቃት ከቻለ ያ ሌላው ደግሞ ሌላውን እያነቃ ይበዛሉ። ስለዚህ በአሁን ጊዜ ሁሉም ፈዞ ደንግዞ ደንዝዞ አንድ ሰው የሚለውን ብቻ፣ አንድ መሪ የሚናገረውን ብቻ ተከትሎ እንዲሄድ ስለሚፈለግ ነው። ስለዚህ ይህች እህታችን ቲክቶክ ላይ ብትጠፋም ዩቲዩብ ቻናሏ አለ። ዩቲዩብ ቻናሏ ላይ መከታተል ትችላላችሁ። ምናልባት ጉዳት ደርሶባት ሊሆን ይችላል የሚለው ነገር ከጠፋች እንግዲህ ዩቲዩብ ቻናሏ ላይ እንዳየሁት ከሆነ ገና 2 ሳምንቷ ነው። ስለዚህ በዚህ 2 ሳምንት ውስጥ እንዲህ ሆነች ለማለት ያስቸግራል። ስለዚህ በየሚዲያው እየወጣችሁ እንዲህ ሆና ነው፣ እንዲህ ተገላ ነው ምናምን ባትሉና ሌሎች ላይ የፍራቻ ስሜት ባትቀሰቅሱ ጥሩ ነው። ይልቁንስ ትንሽ የተወሰነ ጊዜ እንጠብቃት። ምናልባት የስራ ጫና በዝቶባትም ሊሆን ይችላል። አሊያም ደግሞ ብዙዎች እንደሚሉት ከውጭ ሀገር ወደዚህ ወደ ሀገራችን ወደ ኢትዮጵያ ስትገባ አንዳንድ ነገሮችን ለማስተካከል ብላ ጊዜ ወስዳ እየሰራች ስለሆነ ምናልባትም ቪዲዮ ለመስራት ስላልተመቻት ይሆናልና ገና 2 ሳምንት ነው የሚለው የዩቲዩብ ቻናሏ ላይ። ስለዚህ እስቲ መጠበቁ አይከፋም። ጠብቀን ግን በዛው የምትቀር ከሆነ የሆነ ነገር እንዳለ መገመት ይቻላል። ግን እሷም ብትሆን ይህንን መረጃ በተለይ በቲክቶክም እየተስፋፋ ስለሆነ ከደረሳት ወጣ ብላ በሚዲያው ላይ አይ እኔ እንደዚህ ስራ ጫና በዝቶብኝ ነው ብትል more ለእሷ follower ኦች የተሻለ ይሆናል። ካልሆነ ግን እንደነዚህ አይነት ሰዎች እየተለቀሙ ብዙ አይነት አደጋ ስለሚደርስባቸው ለዚች ሴት ድምፅ እንድንሆን በሚል ነው። እንደነገርኳችሁ አላበዛሁባችሁ፣ ምጥር ምጥን አድርጌ ነው ያቀረብኩላችሁ። መረጃውን ከእናንተ ወስጄ መልሼ ለእናንተ ነው ያቀበልኩት። ሌላ ጊዜ ደግሞ በሌሎች ኢኮኖሚያዊ መረጃዎች እንገናኛለን። ይህ ቪዲዮ ከተመቻችሁ ለሌሎች share አድርጉ፣ እናንተም like አድርጉ። ለመጀመሪያ ጊዜ ወደ ቻናሌ የመጣችሁ ሰዎች ደግሞ ካላችሁ subscribe በማድረግ ደግፉኝ እላለሁ። ጸባዖተ እግዚአብሔር ይከተላችሁ።